የዛሬ ዓመት ነው። በ10 ሺዎች የሚቆጠሩ የአፍጋኒስታን ዜጎች፣ ወንዶች፣ ሴቶች፣ ሕፃናት ወደ ካቡል አውሮፕላን ማረፊያ ይተማሉ። በተገኘው አውሮፕላን በዕቃ መጫኛ ካርጎም ቢሆን ታጭቆ ከሀገር መውጣትና ሕይወታቸውን ማትረፍ ነው ዋና ዓላማቸው የነበረው። እንደ ከተማ ታክሲ የአሜሪካንን የካርጎ አውሮፕላን እግር የሙጥኝ ብለው ለመንጠልጠል የሚሞክሩም አልጠፉም። የዓለም መገናኛ ብዙሃን ትርምሱንና ሰብአዊ ቀውሱን እንደ ፊልም በቀጥታ በቴሌቪዥን እያሰራጩት ነበር። ዕለቱ የአሜሪካ ወታደሮች ሙሉ በሙሉ ከካቡል ሐሚድ ካርዛይ አውሮፕላን ማረፊያ ሙልጭ ብለው የሚወጡበት ቀን ነው። በፈረንጆቹ ኦገስት 2021 ዓ.ም። አሜሪካ በአፍጋኒስታን ፖለቲካ ጣልቃ በመግባት ሀገሪቱን በወታደሮቿ የተቆጣጠረችው በ2001 እንደ አውሮፓውያን አቆጣጠር ከ20 ዓመታት በኋላ ምን ሰርተውና ምን አስፈጽመው እንደሆነ በማይታወቅበትና ዓለም አቀፉ ማኅበረሰብን ባስደነገጠበት ሁኔታ ለአፍጋኒስታን መንግሥት ምንም ከለላና ጋሻ ሳይተዉ የአፍጋን ብሔራዊ የጸጥታ ኃይል ተዳክሞና ተልፈስፍሶ በመሳሪያም በሰው ኃይልም በታሊባን ኃይሎች በተበለጠበት ሁኔታ ድጋፍና መከታ ሳይቀርለትና ሳይተውለት ከ20 ዓመታት ቆይታ በኋላ የአሜሪካ የመጨረሻዎቹ 650 የአውሮፕላን ጣቢያውን የሚጠብቁ ወታደሮች እየወጡ ስለሆነ ነው አብሮ ለመሄድ ወይም በማንኛውም መንገድ ከሀገር ለመውጣት በ10 ሺዎች የሚቆጠሩት የአፍጋን ዜጎች አንዱ በአንዱ ላይ እየረገጠ እየተተረማመሱ የሚገኙት። ይህን ትርኢት ሶፋ ላይ ቁጭ ብሎ እንደ ፊልም መመልከት እንደ አስፈሪ horror ሁሉ የሚያዝናናቸው ሊኖሩ ይችላሉ። ዛሬ ግን ፊልሙ ቀጥታ የውጭ ዜና አውታራት ስርጭት ነበር። የአሜሪካ ወታደሮች ለመውጣት መቸኮል ዋሽንግተን በአፍጋኒስታን በቆየችባቸው 20 ዓመታት እየተዳከመና እየሟሸሸ የመጣው መንግሥትና ብሔራዊ የአፍጋን የጸጥታ ኃይል ላይ የታሊባንና ሌሎች ታጣቂዎች በወሰዱት ድንገተኛ የሙሉ ጦር ጥቃት መንግሥት ፍርክስክሱ መውጣቱን ተከትሎ ነው። የዚህ አይነት ሕዝባዊ ቀውስ በአፍጋኒስታን እንደ ሐሚድ ካርዛይ አውሮፕላን ማረፊያ የትም ቦታ አልታየም ተብሏል። የአሜሪካ ወታደሮች ጨርሰው ከመውጣታቸው በፊት ለቀናት በሺዎች የሚቆጠሩ ዜጎች የታሊባን ኃይሎችና የመንግሥት ኃይሎች በየወገናቸው ያስቀመጡትን ማገጃ ለመጣስ ሲሞክሩ የአሜሪካ ባህር ኃይል ወታደሮች ወደ ሰማይ በመተኮስ ሲመልሷቸው ቆይቷል። ከእነዚህ ቀናት በአንዱ ኦገስት 26 ቀን ወደ አውሮፕላን ማረፊያው የመግቢያ አጥር የአሜሪካ ወታደሮች እየጠበቁ ባለበት አንድ ሰው የአፍጋኒስታን የተለመደውን አለባበስ ለብሶ ተጠጋ። ከሌሎች ሰዎች ጋር እየተጋፋ ከመጣ በኋላ መግቢያውን በሩጫ ጥሶ አለፈ። ከዚያም ይቆማል። ሮጠው ተሯሩጠው በቁጥጥር ስር ያዋሉት የአሜሪካ ወታደሮች ሌሎች ሰላማዊ ከሀገር ለመውጣት ብቻ የሚፈልጉ ዜጎችም ዙሪያውን ተሰባስበዋል። ይህ ሰው ማንም አጥፍቶ ጠፊ የቦምብ ጥቃት አድራሽ መሆኑን አላወቅም። ከፍተኛ አደንቋሪ ድምፅ። ከዚያም በየቦታው የሰዎች አካላት ተበታተነ። የዛሬ ዓመት በዕለቱ 13 የአሜሪካ ወታደሮችን ጨምሮ በርካታ ሰዎች ለህልፈት ተዳርገዋል። በዚህ የአጥፍቶ ጠፊ ጥቃት ከ20 ዓመታት በፊት አሜሪካ የመስከረም አንዱን የሽብር ጥቃት ተከትሎ አፍጋኒስታን የሽብርተኞች መፈልፈያ እንዳትሆን ለማድረግ በሚል ሀገሪቱን ከተቆጣጠሩ በኋላ በመጨረሻም ከ2 አስርት ዓመታት በኋላ መንግሥትና የብሔራዊ የጸጥታ ኃይሉ ተዳክሞ አሁንም እናጠፋዋለን ያሉት ሽብርተኝነት ወደ ሀገራቸው ሲመለሱም ሸኝቷቸዋል። ኃላፊነቱን ጂሃዲስት የተባለው ጽንፈኛ የሚሊሻ ቡድን መውሰዱን በወቅቱ ተዘግቧል። ጤና ይስጥልኝ አድማጮች፣ ሳምንታዊው የዳሰሳ ፕሮግራማችን አሁን ተጀመረ። የአሜሪካና የታሊባንን ጉዳይ ልናየው ነው። ከትንታኔው ጋር ሳሙኤል እንዳለ ነኝ። አብረን እንዝለቅ። ሰሞኑን ኦሳማ ቢንላደንን ተክቶ የአልቃይዳን አመራር የተረከበው ግብፃዊው አይመን አልዘዋህሪ በአፍጋኒስታን ካቡል በመኖሪያ ቤቱ በአሜሪካ የድሮን ሚሳኤል ጥቃት መገደሉን ተከትሎ በዋሽንግተንና የካቡልን አስተዳደር በተቆጣጠረው ታሊባን መካከል ሌላ ዙር አተካሮና ውጥረት መንገሱ ይታወቃል። ጥያቄው አፍጋኒስታንን እየመራ ያለው ታሊባንና አልዘዋሪን ምን አገናኛቸው የሚለው ነው። አሜሪካስ አፍጋኒስታን የሽብርተኝነት መፈልፈያ እንዳትሆን ለመጠበቅ በሚል ከ20 ዓመታት በፊት ገብታና ድንገት ደግሞ የአፍጋኒስታን መንግሥትና የጸጥታ ኃይሉን አጋልጣ መውጣቷ በእርግጥስ ሽብርተኝነትን ተከላክሏል ወይ የሚለውም ሌላ ጥያቄ ነው። የአፍጋኒስታንን ሕጋዊ መንግሥት እንደግፋለን፣ ብሔራዊ የጸጥታ ኃይሉንም እናጠናክራለን፣ ከሁሉም በላይ ደግሞ የዓለም አቀፍ አሸባሪዎች መናኸሪያና መፈልፈያ እንዲሁም የሥልጠና አውድ ሀገሪቱ እንዳትሆን እናደርጋለን በሚል በ2001 ካቡልን ተቆጣጥረዋል የአሜሪካ ወታደሮች። ከ20 ዓመታት በኋላ ምን ውጤት ተገኘ የሚለውን ተንታኞች ያነሳሉ። የተገኘው ውጤት በሀገሪቱ ጣልቃ ለመግባት ምክንያት ከሆነው ጉዳይ ተቃራኒው ነው። ባለፈው ዓመት የአሜሪካ ወታደሮች ሙልጭ ብለው ከወጡ በኋላ የሆነው እጅግ የተዳከመና የተፍረከረከ የአፍጋን መንግሥት አንዱ ነው። የአፍጋን ብሔራዊ የጸጥታ ኃይሉም ተበታትኖና በተለያዩ አንጃዎችና ሚሊሻዎች አባላቱ ጥለውት እየሄዱ እንኳንስ መንግሥትንና ራሱንም መከላከል የማይችል መሆኑ ሌላው ውጤት ነው። አሜሪካ ከአፍጋኒስታን ከመውጣቷ በፊት ግን እንደ አውሮፓውያን አቆጣጠር በፌብራሪ ወር 2020 ዓ.ም. በወቅቱ የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ አስተዳደራቸው ከታሊባን ጋር በኳታር ዶሃ ስምምነት ተፈራርመዋል። በዚህ ስምምነት ላይ አሜሪካ ከ20 ዓመታት በፊት ተቆጣጥራ የነበረችው አፍጋኒስታን ከ20 ዓመት በኋላ የነበረችው አፍጋኒስታን ግን አልነበረችም። መንግሥትም የነበረው ወይም የተሻለ መንግሥትም አልሆነም። ተቦርቡሮ ያለቀ የተዳከመና የሟሸሸ መንግሥትና ብሔራዊ የጸጥታ ኃይል ብቻ ቀርተዋል። አሜሪካ ሕጋዊውን የአፍጋን መንግሥት ወደ ጎን ብላ በጊዜው እየተጠናከረ የመጣውንና መንግሥትን ይወጋ የነበረውን የሚሊሻ ቡድን ታሊባን ጎልቶ የወጣ ኃይል ሆኖ ስለነበር ወዳጅ አድርጋው ነበር። ውስጥ አዋቂ ታዛቢዎች እንደሚሉት የታሊባን ተጠናክሮ መውጣት ዝም ብሎ በአንድ ጀንበር የተፈጠረ አልነበረም። ሆን ተብሎ መንግሥት እንዲሟሽሽ ተደርጎና failed state ይሉታል እነሱ በቋንቋቸው፣ የጸጥታ ኃይሉንም አመናምኖና ታሊባን ጠንካራ ኃይል ሆኖ እንዲወጣ ተሰርቷል ይላሉ። ከአሜሪካ ታሊባን የዶሃ ውል በኋላ በዶሃ ውል መሠረት ለሁለቱም ለአሜሪካም ለታሊባንም የተቀመጡ ገደቦች ነበሩ። የአሜሪካ የኔቶ ኃይል ሙሉ በሙሉ ከአፍጋኒስታን እንዲወጣና ለዚህ ለውጥ ደግሞ ታሊባን አንድም የሽብርተኛ ቡድን ወይም አባል መጠለያ እንዳይሰጥ የሚደነግግ ነው ውሉ። ከዚህ ሌላ ለአሜሪካ የጸረ ሽብርተኝነት እርምጃዎች ድጋፍና ተባባሪ እንዲሆንም ተቀምጧል በውሉ። የትራምፕ አስተዳደር ይህን ውል ከታሊባን ጋር ማሰሩና የባይደን አስተዳደርም በአፕሪል ወር 2021 ሁሉም ወታደሮች ምንም ለአፍጋኒስታን መንግሥት ቀሪ ደጋፊ ኃይል ሳይተዉ እንዲወጡ መወሰኑ በአፍጋኒስታን የውስጥ ጉዳይ ጣልቃ የመግባቱን ግዙፍ ስህተት ያህል አጋልጦ መውጣቱም ከባድ ፖለቲካዊ ስህተት ነበር ይላሉ ተንታኞች። የመግባቱ ዓላማ አለመሳካቱም፣ በአፍጋኒስታን ሥራው አልቋል ተብሎ መወጣቱም፣ በኋላ የአልቃይዳው መሪ አይመን አልዘዋሪ በካቡል ከመገኘቱ ጋር ተደምሮ የሁለቱ የትራምፕና የባይደን አስተዳደር ታሪካዊ ስህተትና የተዛነፈ የፖለቲካ ስሌት መሆኑ ማረጋገጫ ተደርጎ ተወስዷል። ወዲያው ሙሉ ጥቃት የሰነዘረው ታሊባን በቀላሉ ቤተ መንግሥቱን ተቆጣጥሮታል። ዊኪፒዲያ ላይ እንደተጻፈው የአሜሪካ መንግሥት የ Intelligence Community IC የአሜሪካ ወታደሮች ከካቡል እንደወጡ የካቡል መንግሥት በወራት ጊዜ ውስጥ ይወድቃል ብሎ ጽፏል። ሁሉም ነገር በቅድመ ዝግጅት እንደተፈጸመ የሚያመለክተው ደግሞ ከ August 14 እስከ August 31 ለ15 ቀናት አሜሪካና ወዳጆቿ ከሐሚድ ካርዛይ አውሮፕላን ማረፊያ ከአፍጋን መንግሥት መውደቅ በኋላ አውሮፕላን ማረፊያው በአሜሪካ ቁጥጥር ስር ወድቆ ስለነበር 120 ሺህ ዜጎችን በአውሮፕላን ከሀገር ማስወጣት መቻላቸው ነው። ከእነዚህ ውስጥ የውጭ ዲፕሎማቶችና ሠራተኞች፣ ወታደራዊ ኃይሎች፣ የሦስተኛ ሀገር ሰላማዊ ዜጎች፣ የውጭና የሀገር ውስጥ ጋዜጠኞችና የሰብአዊ መብት ተሟጋቾች ይገኙባቸዋል። ወደ ኋላ የተተዉት የአፍጋን ሰላማዊ ዜጎች ብቻ ናቸው። አሜሪካ በአፍጋኒስታን በነበረችበት ወቅት አዛዥ የነበሩት ዴቪድ ፔትሩስ ሰሞኑን ቢቢሲ ላይ እንደጻፉት ጊዜውን ያልጠበቀና ድንገተኛ የሆነው ከአፍጋኒስታን የመውጣታችን ጉዳይ መዘዙ ገና ብዙ ነው ይላሉ። የመስከረም አንዱ ጥቃት በአፍጋኒስታን ተወልዶ የፋፋ የሽብርተኝነት መዘዝ በመሆኑ መግባታችን ትክክል ነበር ይላሉ ዴቪድ። ዘመኑ ጥቃትን በጉልበት የመከላከል ሁኔታን የግድ ስለሚል ከእኛ ጋር ብዙ መከራ ያዩና በደፈጣ ጥቃት ስንቆስልና ስንሞት አብረውን ሲቆስሉና ሲሞቱ የነበሩ በመቶዎች የሚቆጠሩ አፍጋኖችን ወደ ኋላ መተው ግን ክህደት ነበር ብሏል ዴቪድ ፔትሩስ። እኔ ያልኩት ብቻ ሳይሆን ወዳጆቻችን ሁሉ በክፉ ጊዜ አሜሪካ ለአደጋ ዳርጋ ትሄዳለች የሚል አጉል መልእክትም አስተላልፈናል ብለዋል ወታደሩም። የፖለቲካ ታዛቢዎች እንደሚሉት አሜሪካ ለሀገራዊ ጥቅም ሲባልም ይሁን በሌላ በዓለም ላይ ለሚከሰቱ ችግሮች ሁሉ አለቃና ፈራጅ፣ አድራጊና ፈጣሪ፣ ከልካይና አስቀጣይ፣ የመፍትሔ ሁሉ ምንጭ አድርጋ ራሷን ማየት የተሳሳተ አካሄድ ነው። በዚህም ከብዙ ወገኖች ጠላትነት አትርፋበታለች ይላሉ ተንታኞቹም። አሜሪካ ከቀደመው ጊዜ ጀምሮ አሁን ድረስ በቀለኛ ናት ከምትላት ሩሲያ ጋር፣ ገለልተኛና በራሷ የምትተማመን ናት ከምትላት ቻይና ጋር፣ ነውጠኛና ቁጠኛ ናት ከምትላት ኢራን ጋር፣ አደገኛ ናት ከምትላት ሰሜን ኮሪያ ጋር፣ ገለልተኛና ዲሞክራሲያዊ ናት ከምትላት ህንድ ጋር፣ ከበርካታ የአፍሪካ ኅብረት አባል ሀገራት ጋር በተለያየ ደረጃ የሚገለጽ መቃቃርና ግጭት ውስጥ ገብታለች። በ2007 እንደ አውሮፓውያን አቆጣጠር አሜሪካዊው የጥምር ጦር አዛዥ የነበሩት አድሚራል ማይክ ሙለን ያሉት እዚህም እዚያም ጣልቃ የመግባት የሀገራቸውን ፍላጎት ቁልጭ አድርጎ ያሳያል። አድሚራል ሙለን እንዲህ አሉ። በኢራቅ ማድረግ ያለብንን ነው ያደረግነው። በአፍጋኒስታን ግን ማድረግ የቻልነውን ብቻ ነው ያደረግነው። ማድረግ የቻልነው ደግሞ እንዲሆን ከምንሻውና ከፍላጎታችን በጣም ያነሰ ነው ብለዋል። መውጣታችን አፍጋኒስታውያንን መክዳት ነው ያሉት የአሜሪካዊውን ዴቪድ ፔትሩስን ሐሳብ አሁን በስደት ዩናይትድ አረብ ኤሚሬትስ የሚኖሩት የቀድሞው የካቡል ፕሬዝዳንት አሽራፍ ጋህኒንም ይጋሩታል። አሜሪካ በአፍጋኒስታን ከነበረችበት ከ2001 ጀምሮ ታሊባን ካቡልን እስከተቆጣጠረበት ካለፈው ዓመት ድረስ፣ በዚህ ዓመት ውስጥ ከ2014 ጀምሮ ታሊባን ቤተ መንግሥታቸውን እስከተቆጣጠረበት ጊዜ ድረስ አፍጋኒስታንን መርተዋል። በአሜሪካ አይዞህ እየተባሉና እየተደገፉ። የ73 ዓመቱ ጋህኒን እንዳሉት ከሀገር የወጣሁት ፈርቻ አይደለም። አንደኛ፣ የመከላከያ ሚኒስትሬ ከእንግዲህ ከተማዋን የሚከላከል ኃይል እንደሌለና እንደምትወድቅ ነግሮኛል። ሁለተኛ፣ ታሊባን ካሁን በፊት በፕሬዝዳንት መሐመድ ናጂቡላህ እንደተፈጸመው የአፍጋኒስታንን ፕሬዝዳንት አዋርዶና አሳፍሮ የመግደል ደስታን ለታሊባን ላለመስጠት ነው ብለዋል። በኮሚኒዝም ጊዜ በሥልጣን ላይ ከ1986 እስከ 1992 የቆዩት የቀድሞው ፕሬዝዳንት መሐሙድ ናጂቡላህ ታሊባን በ1996 ካቡልን በተቆጣጠረ ጊዜ ተይዘው ዘግናኝ ማሰቃየት torture ተደርገው በመጨረሻም ተገድለው ነበር። ጋህኒን እንዳሉት ከወዳጅ አሜሪካም እንድወጣ ግፊት ነበር። ለቤተ መንግሥት ምግብ አዘጋጄ መርዞ እንዲገለኝ 100,000 ዶላር እንደተሰጠው ሁሉ ተነግሮኛል ብለዋል። የታሊባን የካቡል አመራርነት አንደኛ ዓመት በዚሁ ሳምንት በተከበረበት ወቅት በኤምሬት የሚገኙት ጋህኒን ከጋዜጠኞች ጋር ተገናኝተው ነበር። አሜሪካ ወደ ታሊባን ስትዞርና ከታሊባን ጋር ባደረገችው ድርድር ሳይታሰብ መንግሥታቸውን ጥላ ስትወጣ መከዳት አልተሰማዎትም ተብሎ ከጋዜጠኞች ለተጠየቁት አሽራፍ ጋህኒን ሲመልሱ፣ ይህንን ጥያቄ አሁን መመለስ አልችልም። ልዕለ ኃያላኑ ከየሀገሮቻቸው ፖለቲካዊ ፍላጎት አንጻር ይወስናሉ። እነዚህ ልዕለ ኃያላን ደግሞ በየትኛውም የዓለም ክፍል ዐይንና ጆሮ አላቸው። ጥያቄው ይለፈኝ ብለዋል ጋህኒን። የሆነ ሆኖ አሜሪካና አጋሮቿ የውሳኔያቸውን አደገኛነት አሁን የተረዱት ይመስለኛል ብለዋል። በሌላ በኩል ከፕሬዝዳንት አሽራፍ ጋህኒን በፊት አፍጋኒስታንን ለሁለት term የመሩት ሐሚድ ካርዛይም ከጀርመን ድምፅ ዶይቼ ቬለ ጋር ባደረጉት ቃለ ምልልስ አፍጋኒስታንን ለመርዳትና ከሽብርተኞች ነፃ ለማድረግ በሚል ለ20 ዓመታት መንግሥትን እንደግፋለን እያሉ የቆዩት የአሜሪካ ወታደሮች በድንገት በትነውን ከጠላት ጋር ተስማምተው መውጣታቸው በእውነቱ አሳፋሪ disgraceful ነው ብለዋል። አሜሪካ ለመንግሥት ግንባታና ሽብርተኝነትን ለማጽዳት በሚል ለ20 ዓመታት በአፍጋኒስታን መቆየቷ ውጤት ወይም legacy ው ምንድን ነው ሲሉ ታዛቢዎች ይጠይቃሉ። በእነዚህ ዓመታት ከ1 ትሪሊዮን በላይ የአሜሪካ ዶላር የታክስ ከፋዩ ሕዝብ ሀብት ፈሷል።
ከ3500 በላይ የአሜሪካና የአጋሮቿ ወታደሮች ለህልፈት ተዳርገዋል። ፍጹም በማይነጻጸርበት ደረጃ ደግሞ ከ10 ሺህ እስከ 20 ሺህ የሚቆጠሩ የአፍጋኒስታን ወታደሮችና ሰላማዊ ዜጎች አልቀዋል። ማሰቃየት፣ torture ና ጠለፋና መከራው አይወራም። ለአፍጋኒስታን መልሶ ግንባታ የአሜሪካን እንባ ጠባቂ ልዩ ተቆጣጣሪ ጄኔራል ባወጣው ሪፖርት የ20 ዓመታቱ የአፍጋኒስታን ቆይታ ዓላማ አፍጋኒስታንን ማቆምና መገንባት፣ ራሷን እንድትችልና ለአሜሪካ ብሔራዊ ደህንነት ስጋት እንዳትሆን ማድረግ ከሆነ አሁን ያለው ስዕል የዚህ ተቃራኒ ነው። ደካማና ልፍስፍስ መንግሥትና ለዓለምም ስጋት የሆነች አገር ፈጥረናል ሲል ጽፏል ዋሽንግተን ፖስት። አሜሪካና ታሊባን ያሰሩት ውል መንገዳገድ የጀመረው ግን ወዲያው ነበር። የአሜሪካ ዜጎችን ጨምሮ ከ1000 በላይ የአሜሪካ ፓስፖርት የያዙ ዜጎችን ታሊባን አግቶ ይዟል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በወቅቱ በበርካታ ሺዎች የሚቆጠሩ የአሜሪካ ነዋሪነት ፈቃድ ያላቸውና የአሜሪካ ዜጎች በታሊባን ታግተዋል ብለው ነበር። ይባስ ብሎ የዶሃው የአሜሪካ ታሊባን ውል አፈር የበላው ደግሞ የአሜሪካው መሪ በካቡል ሆድ ሲያውቅ ዶሮ ማታ እንዲሉ አሜሪካ ታሊባኖች ውሉን አፍርሰው አይመን አልዘዋሂሪን ማስጠለላቸው እየገባቸው ዓመታትን በፈጀ ክትትልና የስለላ ኦፕሬሽን ግብፃዊውን የ71 ዓመት አሸባሪ ካቡል ውስጥ መግደላቸው ነው። ታሊባን በመጀመሪያ ከዶሃ ውል ውጪ አሜሪካ የአፍጋኒስታንን የአየር ክልል ጥሳ ገብታለች በሚል ከሶ ነበር። በኋላ የማያዋጣው መስመር ሲመስለው ተገደለ የተባለው የአልቃይዳው መሪ አልዘዋሪ መሆኑን አጥንተንና መርምረን ይፋ እናደርጋለን፣ እስከዛው ታገሱ ሲል በቃል አቀባዩ በኩል ለጋዜጠኞች መግለጫ ሰጥቷል። በመንግስታቱ ድርጅት የታሊባን ተወካይ ሱሃይል ሻሂን እንዳሉት ተገደለ የተባለው አልዞሃሪ ከሆነ መጣራት አለበት። አልዞሃሪም ቢሆን ግን በታሊባን ስለመኖሩ ምንም መረጃ የለንም ብለዋል ሻሂን። ታዛቢዎች እንደሚሉት ይህን መግለጫ ምዕራባውያን አምነው የሚቀበሉት አይመስልም። አሜሪካ ለ20 ዓመት በአፍጋኒስታን ከነበረችበት ሁኔታ በተሻለ ሰላምና ደህንነት ታሊባን ሥልጣን ከያዘ ወዲህ እየመራ እንደሚገኝ ተንታኞች ይናገራሉ። አንዳንድ ሃይማኖታዊ የማጥበቅ መመሪያና ሕጎች አሁንም ተፈጻሚ የሚሆኑ ቢሆንም ቢያንስ በአሜሪካ ወታደሮችና በታሊባንና በአፍጋን በሚንቀሳቀሱ ሌሎች ታጣቂዎች መካከል በነጋ በጠባ ጦርነትና ተኩስ፣ ግጭትና የባሩድ ሽታ ዛሬ የለም። ታሊባን ዓለም አቀፍ ዕውቅናን ለማግኘትና መንግሥታዊ ግርማ ሞገስን ለመላበስ በእጅጉ ጥረት ላይ ባለበት ነው እንግዲህ የአልዘዋሪ በካቡል መገደል መልሶ ነገር ዓለሙን ያጨላለመበት። ታሊባን የተሻለ አንጻራዊ ሰላም ማረጋገጥ ቢችልም የአፍጋን ኢኮኖሚ ግን የቁልቁለት ጉዞውን አላቋረጠም። በተለይም ደግሞ ታሊባን ወገቡን አስሮ ሲሰራለት የነበረው ዓለም አቀፍ ተቀባይነት ማግኘትና ከዚህም አልፎ በሚሊዮኖች ዶላር የሚቆጠር የአፍጋኒስታናውያን አንጡራ ገንዘብ በማዕከላዊ ባንክ ታግዶ መቆየቱ እንዲያበቃና እንዲለቀቅ ለሀገር ግንባታም እንዲጠቀምበት ፍላጎት እንደነበረው ታዛቢዎች ያነሳሉ። የሆነ ሆኖ በታሊባን መንደር የአልዘዋሪ መገኘት ይህን የዓለም አቀፉን ማኅበረሰብ የሚያራራለትን ሲያንኳኳ የነበረውን በር የባሰ የሚቆልፍበት እንደሆነ ይነገራል። ታሊባን በተደጋጋሚ በማዕከላዊ ባንክ የሀገሪቱ ዜጎች በርካታ ገንዘብ እንዲታገድ ያደረገችው አሜሪካ ናት ሲል ይወቅሳል። ብድር አልጠየቅን፣ ስጦታ አላልን። በባንኩ የሚገኘው የታገደ ወይም freeze የተደረገ አንጡራ ሀብታችን እንዴት ነው ለችግራችን ጊዜ የማናውለው? ብለዋል ቃል አቀባዩ የመንግሥታቱ ድርጅት ተወካይ ሱሃይል ሻሂን። የምዕራባውያን ዲፕሎማቶች ደግሞ በተደጋጋሚ እንደሚጠቅሱት የታሊባን አስተዳደር አሁን አንጻራዊ ሰላም ቢያመጣም በፊትም ቢሆን የሰላምና መረጋጋት ችግር የነበረው ራሱ ስለነበር ነው ይላሉ። የሆነ ሆኖ በማዕከላዊ ባንክ የታገደውን የመንግሥታቱን አንጡራ ሀብት በተመለከተ እነዚህ ዲፕሎማቶች ሲመልሱ የታሊባን ጨቋኝና አግላይ በተለይም ጾታዊ መድሎ ያለበት ፖሊሲ እያራመደ ይህን ገንዘብ አንለቅም ብለዋል። ዞሮ ዞሮ ለሕዝብ አገልግሎት ይውላል የተባለው የፋይናንስ ሀብትም ከተለቀቀ የሚያልፈው በመንግሥት በኩል ስለሆነ፣ አሁን ደግሞ ሀገሪቷን እየመራ የሚገኘው ታሊባን ስለሆነ ለምን ተግባር እንደሚያውለው ሙሉ መተማመን የለንም ይላሉ። በዚህ መሃል ሰላማዊው አፍጋኒስታናዊ እየተጎዳ ነው ይላሉ የቀጠናው ፖለቲካ አጥኚዎች። ይህ ሁሉ ደግሞ ከአይመን አልዘዋሪ ግድያ በፊት ነው። የአልቃይዳው መሪ በካቡል መገኘቱና ታሊባን እኔ አላውቅም ነበር ቢልም አብዛኛው ይህን ገንዘብ ያገዱት ምዕራባውያን ኃይሎች ደግሞ አስተዳደሩ አሁንም የሽብር ቡድኖችና አባላትን እነሱ እስላማዊ አክራሪዎች ይሏቸዋል እያስተናገደ ነው ብለው የሚያምኑ ስለሆነ ታሊባን የተመኘውን በማዕከላዊ ባንኩ የፈረዘ ገንዘብ ማግኘቱ አጠራጣሪ ነው። ፕሬዚደንት ጆ ባይደን ረጅም ጊዜ በወሰደና በተጠና የስለላ ኦፕሬሽን ለዓመታት ሲፈለግና ሲታደን የነበረውን የአልቃይዳውን መሪ መገደሉን በፉከራ አብስረዋል። አሁን ፍትሕ ተረጋግጧል፣ የደመ ቀዝቃዛው ጨካኝ ገዳይ ዓለም ከእንግዲህ መፍራት ያቆማል ብለው ነበር ባይደን። የሽብርተኝነት አጥኚዎች ግን አሁንም አልዘዋሪ ስለተወገደ ብቻ ዓለም ከስጋት ነፃ ልትሆን ትችል እንደሆነ ይጠራጠራሉ። በኦባማ አስተዳደር ጊዜም ኦሳማ ቢንላደን ሲገደል ኦባማ አልቃይዳ ከእንግዲህ የመዳከምና የመውደቅ ቁልቁለቱን ጀምሯል፣ ዋናው የሽብር መሐንዲሳቸው ተወግዷል ብለው ነበር። ጥቂቶች ነበሩ ቢንላደን ቢሞትም ሌላ ቢንላደን ሊተካ ይችላል ሲሉ ስጋታቸውን ገልጸው የነበሩት። አሜሪካዊው የሽብርተኝነት አጥኚ ዴቪድ ፒተርስ ወታደርም ነበሩ፣ እንደሚሉት ሽብርተኝነትን በመዋጋት እኔም አገልግሎት ሰጥቻለሁ። ሽብርተኞችን በማደን ብቻ ወይም መሪዎችን ከሙሉ የሽብር ሥርዓቱ ላይ በመቀንጠስ ብቻ ማስወገድ እንደማይቻል በተጨባጭ አረጋግጫለሁ ይላሉ። ሌሎች ታዛቢዎችም ኢፍትሐዊነትና አድሎ ባለበት ቦታ ሁሉ በዚህ የሕዝብ ቅሬታ ውስጥ ገብተው የሚሸጎጡ ግና ለሕዝብ ሳይሆን የግል ጠባብ ፍላጎቶቻቸውን የሚያረኩ ቡድኖች፣ ሽብርተኞች መላወሻና እስትንፋስ ያገኛሉ ይላሉ። በዓለም ዙሪያ ፍትሕ እንዲነግስ ማድረግ፣ በሀገሮች ጉዳይ ጣልቃ ባለመግባት፣ መንግሥታትና የመንግሥት ኃይሎችን ሕዝቡ ከፈለገ በራሱ መንገድ ያስወግዳቸው እንጂ በእገዛና በወዳጅነት ስም በሀገሮች የፖለቲካ ጉዳይ ውስጥ ገብቶ በመፈትፈት መንግሥታትን ማዳከምና ጥቅም ሳይሰጡ ሲቀሩ ሽብርተኛ፣ ጥቅም ሲገኝባቸው የነጻነት ታጋይ እያሉ ስም እየሰጡ መሄድ ሽብርተኝነትን አያጠፋም ይላሉ። መንግሥታትን ማዳከምና አንጃና ታጣቂን ማጠናከር ወይም መንግሥታትን መደገፍና አንጃና ታጣቂዎችን ማዳከም ሁሉም ሽብርተኝነትን ለመዋጋት አይጠቅምም። የችግሩ በር የተሰበረው በሀገሮች ጉዳይ ጣልቃ የተገባበት ጊዜ ላይ ነው ይላሉ። አንዳንዶቹማ የምዕራባውያን የፖለቲካ ተንታኞች ሳይቀሩ ምዕራባውያን በአጠቃላይ አሜሪካን በተለይ በዚህ ጉዳይ ላይ ሲተቿቸው ይሰማል። እነዚህ ወገኖች አሜሪካ የማንም ጠላት ወይም የማንም ወዳጅ ሆና አታውቅም ይላሉ። ወዳጅነትም ይሁን ጠላትነት የሚፈረጀው ከሚያስገኝላቸው ጥቅም የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ ጥቅም አኳያ ብቻ ይመዘናል። ጥቅም ካስገኘ እንዲሁም እንደተፈለገ የሚታዘዝና የሚጠመዘዝ ከሆነ ከአንጃም ይሁን ከሚሊሻ፣ ከነጻነት ታጋይም ይሁን በጫካ ያለ ታጣቂ፣ ከመንግሥትም ይሁን ከተቃዋሚ ጋር ከመስራት ወደ ኋላ አይሉም ይላሉ። ሌላው ቀርቶ በየሀገሩ ከሚገኙ ምሁራንም ይሁን ልሂቃን ጋር ከመተባበርና የጥናቱ አቅጣጫና ዓላማ ተገልጾላቸው በርካታ ገንዘብ እየተከፈላቸው በጥናትና ምርምር ስም የተፈለገውን ነገር አጥንተው የሚያቀርቡ ከተገዙ ምሁራንም ጋር ለመስራት ወደ ኋላ አይሉም ይባላል። በሀገሮች የውስጥ የፖለቲካ ጉዳይ ጣልቃ መግባትን የሚኮንኑት ቻይናዊው የፖለቲካ ምሁር ጣልቃ ገብነት ከሚያለማው ነገር በላይ የሚያጠፋው ነገር ይብሳል። ከውጭ የገባው የውጭ ሴራና ትብትብ ጥፋቱም ሳይቀለበስ ለዓመታት ሀገር ሲረብሽ ሊቆይ ይችላል ይላሉ። ከሲንዋ ጋር ቃለ ምልልስ ያደረጉት ዚን ሲን ኢኮኖሚያዊ ድጋፍና ትብብር ሁሉንም ሀገሮች የሚጠቅምና የገንዘብ አቅም፣ ዕውቀትና ጥሬ ሀብት የመደመር አካሄድ ስላለው ለዘላቂ ልማት ምሰሶ ይሆናል። ፖለቲካዊ ጣልቃ ገብነትና ትርፍና ኪሳራን እያዩ ለመንግሥት፣ ለአንጃ፣ ለነጻነት ታጋይ፣ ለታጣቂ ወይም ለሌላ የውስጥ ኃይል በተናጠል ድጋፍ ማድረግና መወገን ግን በሀገሪቱ የማይበርድ እሳት ማቀጣጠል ነው ይላሉ። ከዚህም ሌላ ለአማጺና የተጎዳው ስሜት ያላቸውን ኃይሎች የመፈልፈልና ይህም ውሎ አድሮ ወደ ሽብርተኝነት መቀየሩ አይቀርም ይላሉ። ሽብርተኛ የምንላቸው ኃይሎች ሁሌም መነሻቸው ነጻነት፣ ሰላም፣ እኩልነት የሚል የነጻ አውጪነት አጀንዳ ነው። ውሎ አድሮ በመሃል ሕዝብ እየተረሳ ለግል ጠባብ ፍላጎትና ጥቅም ውሎ ማደር ሲጀመር በሕፃናትና በሴቶች ደም እየነገዱ የተቀናጣ ሕይወት የሚኖሩትን ዓለም አቀፋዊ ሽብርተኞች ይጠራል ይላሉ። ሶሪያና አፍጋኒስታንን በምሳሌነት የሚያነሱት ሌላው ህንዳዊ ፖለቲከኛ የምዕራባውያን ወታደራዊ ኃይሎችና ሌሎች ቡድኖች ሀገራዊ ፖለቲካዊ ፍላጎቶቻቸውን መነሻ አድርገው ለአልአሳድ ወይም ለአፍጋን መንግሥትና ለተቃዋሚ ታጣቂዎች የሚያደርጉት እገዛና በሀገሪቱ ወታደሮቻቸውን አስገብተው ገዢ ቦታ ይዘው የሚዋጉ ኃይሎች ለሀገራቱ የፈየዱት አንዳችም ነገር የለም። የዜጎች ሞትና ስደት፣ ስጋትና አለመረጋጋት፣ ከዚህ ጋር ተያይዞ ደግሞ የሽብርተኞች መናኸሪያና መፈልፈያ ነው ያደረጓቸው። ጣልቃ ገብነት የሽብርተኝነት መድኃኒት ሳይሆን ማባባሻ በሽታ ነው ብለዋል። አድማጮች፣ የሳምንቱ የዳሰሳ ፕሮግራማችን የእስካሁኑ ነበር። ከትንታኔው ጋር ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም ተመኝቻለሁ።